እየተከበረ ነው ያለው። ከፈጣሪ ጋር ለዚህ ቀን መድረሳችንን ምክንያት በማድረግ እንዲህ ተሰባስበን በቤተሰብ ደረጃ ምሽታችን ላይ ክብረ በዓሉ እየተከበረ ነው። እንግዲህ እያደመጡ ነው ስለ እውነት ስለ ሀቅና ከፕሮፌሰር መስፍን ወልደ ማርያም አድማጭ ያጣ ጩኸት ቅጽ 1 መጽሐፋቸው ላይ እያነበብኩላቸው ነው። ልቀጥል። የወላጆችና የአስተማሪዎችና የሃይማኖት መሪዎች የመንፈስ ውድቀት የሚያመለክቱ ናቸው። የምንሰማው የምናየው በህብረተሰቡ ውስጥ ያገባኛል የሚል ስሜት መጥፋቱ በግልጽ መታየቱ የአስተማሪዎችና የወላጆች የመንፈስ ውድቀት የሚያመለክቱ ናቸው። ለግፍ ለበደልና ለጥቃት እንድንገብር ግፍን በደልንና ጥቃትን እየሰማን እያየን ምንም እንዳናደርግ የሚያደርገን ግን ምንድን ነው ይላሉ ፕሮፌሰር መስፍን ወልደማርያም ሲጠይቁ። እኔ እንደሚመስለኝና እንደማምነው የጉዳዩ ባለቤት ራሳችን መሆናችንን ተገንዝበን ኃላፊነቱንና የሚያስከትለውንም ውጤት ላለመቀበል የፈጠርነው የመከላከያ ዘዴ ጉዳያችንን ሁሉ ወደ እግዚአብሔር መወርወሩን ነው። የሚደንቀው ነገር የሃይማኖት መሪዎች መለየቱ ለምን አስፈላጊ ሆነ? መሪዎችን መለየቱ የሃይማኖት መሪዎች ስጋቸውን የበደሉ ለነፍሳቸው ያደሩ ናቸው ይባላል። የሃይማኖት መሪዎች ለጽድቅ ማለት ለእውነት እንዲሁም ለፍትህና ለእኩልነት የቆሙ ናቸው ተብሎ ይታመናል። ለሀብትና ለስልጣን ግድ ስለሌላቸው ከዚህ ዓለም ውጪ ናቸው። እንግዲህ እንደዚህ አይነቶቹ ለእግዚአብሔር አድረናል የሚሉ ሰዎች ለግፍ ለበደልና ለጥቃት እንዲገብሩ የሚያደርጋቸው ከየት የመጣ ኃይል ነው? ከእግዚአብሔር ሊሆን አይችልም። ከዚህ ዓለም ሕይወት ካላቸው ጉጉት ብቻ የሚመነጭ ነው። የሚጎድላቸው ጴጥሮሳዊነት ነው። አቡነ ጴጥሮስ መንፈሳቸው እንደ ሐውልታቸው የተረሳ ይመስለኛል። አቡነ ጴጥሮስ እንደ ሌሎቹ ሁሉ ኢጣሊያ ኢትዮጵያን የወረረችበት የእግዚአብሔር ፈቃድ ሆኖ ነው በማለት የኢጣሊያ ወታደር የኢትዮጵያን ሕዝብ የአበሳውን ያሳየው በእግዚአብሔር ፈቃድ ነው በማለት ሊገብሩና የተደላደለ ኑሮ ለመኖር ይችሉ ነበር። አቡነ ጴጥሮስ የራሳቸውንና የሀገራቸውን ጉዳይ ወደ እግዚአብሔር ሳይወረውሩ ኃላፊነታቸውን ሳይሸሹ እምቢኝ አሻፈረኝ አሉ። በእምቢተኝነታቸውም የኢጣሊያንን ክርስቲያናትንና ስልጡንነትን ፈተና ውስጥ ከተቱት። በእምቢተኝነታቸውም ለእግዚአብሔር ለአምላክ ጽድቅ፣ ፍቅርን፣ ክብርን፣ ለሃይማኖታቸው ያላቸውን ጽናት ከጨበጡት መስቀል ለመስዋዕትነት ምልክቱ ያላቸውን ስሜት ለሀገራቸውና ለወገናቸው ያላቸውን ታማኝነት አረጋገጡ። በጥይት ተደበደቡ። ዛሬ በዚህ ድርጊት ኢትዮጵያ ትኮራለች፣ ኢጣሊያን ግን ታፍራለች። ጴጥሮሳዊነት የምለው የአቡነ ጴጥሮስን አይነት የእምቢተኝነት መንፈስ ነው። ጴጥሮሳዊነት በእግዚአብሔር አምላክ ጻድቅነት፣ ጽድቅ ማለት እውነት ነው። አምኖ የራስንም ኃላፊነት ከነውጤቱ የእግዚአብሔርን ፈቃድ ነው ብሎ መቀበል ነው። ጴጥሮሳዊነት በመሰረቱ መንፈሳዊነት በመሆኑ የሚመካበት ኃይል መንፈሳዊ እንጂ አካላዊ ወይም ጠመንጃ አይደለም። የጴጥሮሳዊነት ዓላማና አስፈላጊነት ከሆነ ለእምነቱ ለመሞት እንጂ ለመግደል አይደለም። ሰው ሲገደል የሚቀረው በድን ሬሳ ነው። ገዳዩም ከዚያ ከበድን ሬሳ የተለየ ወይም ከተጠቀመበት መግደያ መሳሪያ የማይለይ ነው። በአካል ደረጃ ገዳይና የተገዳዩ ሬሳ ቢመሳሰሉም በመንፈስ ደረጃ የማይገናኙ ናቸው። እውነትን እገድላለሁ ብሎ የሰውን ሕይወት የሚያጠፋ በድን እውነትና የሰው ደም እንዳቃዠው ከበድንነት ወደ በድንነት ይተላለፋል። ለእውነት የተገደለው ግን እውነትን በሕይወቱ መስዋዕትነት አዳብሮና አፍሳፍቶ ያልፋል። መግደል የአእምሮ በሽተኝነትና የልጆች ጨዋታ ነው። ለመሞት መዘጋጀትና ለእውነትና ለእምነት መሞት ግን ወኔን ይጠይቃል። መንፈሳዊ ወኔን።
የእውነት ወኔን። የኢትዮጵያ ባህል ለጠመንጃ የሚሰጠው ክብር ከራሱ ከሰውነት ክብሩ ጋር የተያያዘ ነው። ጠመንጃ ኃይል ይሆናል፣ አያስጠቃም፣ ገዳይ ጀግና ተብሎም ይከበራል። ሰርቶ ከመክበር የአንድ መኳንንት ሎሌ ሆኖ ጠመንጃ ማንገት ያስከብር ነበር ድሮ ድሮ። አሁንም አልቀረም። ይህንን ክፉና የማይጠቅም ባህል በጴጥሮሳዊነት መለወጥ ያስፈልገናል። ይህንን ክፉና ከማይተማመን በጠመንጃ ኃይል ከመተማመን በመንፈሳዊነት ኃይል መተማመኑ ወደ ተሻለ የእድገት ጎዳና ያመራናል። ለጠመንጃ የማይገብር የማይበገር መንፈሳዊነት በመካከላችን ሲዳብርም ከጠመንጃ ይልቅ በጽሁፍና ለጥይት ከጥይት ይልቅ በቃላት ቅራኔዎቻችንን ማለሳለሱ ወደ ስልጣኔ ፈር ውስጥ ያስገባናል። እምነታችን የቱንም ያህል ቢለያይ፣ ሐሳባችን ቢራራቅ፣ መግባባት የሚያስቸግር ቢሆንም ሐሳቦቻችን ይጋጩ ይፋጩ እንጂ እኛ ጎራዴ መዘን ወይም ጠመንጃ አጉርሰን ከአእምሮነት ደረጃ ወደ እንስሳነት ደረጃ ወርደን ስንጋደል እምነቶቻችንና ሐሳቦቻችንን ያደፍጣሉ እንጂ እንደማይለወጡ ይግባን። ጴጥሮሳዊነት በአቡነ ጴጥሮስ መስዋዕትነት ላይ የተመሰረተ የኢትዮጵያዊነት መንፈስ ነው። አቡነ ጴጥሮስ ኢትዮጵያዊ በመሆናቸው የተሰዉበትም ዋና ምክንያት የኢትዮጵያ ነጻነት በመሆኑ ጴጥሮሳዊነትን ኢትዮጵያዊነት እንበለው እንጂ ዓለም ከተፈጠረ ጀምሮ የሰው ልጆች ታሪክ በየሀገሩ የሚያሳየው የሰው ልዕለ መንፈስ ነው። ስለዚህም ጴጥሮሳዊነት ዓለም አቀፋዊነት ባህሪ አለው። እውነትን ክዶ በውሸት ከመኖር ለእውነት ሞቶ እውነትን ሕያው ማድረግ የመንፈስ እርገት ነው። እንዲህ አይነቱ የመንፈስ እርገት የሚቀጥለውን ትውልድ ከእንስሳነት ደረጃ ወደ ላቀ የሰውነት ደረጃ ያነሰዋል። ከዚህ የተነሳ የተሻለ ውርስም አይኖርም። ጠመንጃ የያዘ ሁልጊዜ እንዲያሸንፈን መንፈሳችንን ከተዳከመ ለጠመንጃ መድኃኒቱ ጠመንጃን ማንሳት እየሆነ እስከ ዛሬ እንደነበረው ወደፊትም ይቀጥላል። ይህንን የቁልቁለት መንገድ በጴጥሮሳዊነት ልናቆመውና ወደ እርገት እንዲያመራን ለማድረግም እንችላለን። የእያንዳንዳችንን ውሳኔ የሚጠይቅ ነው። እንኳን አደረሳችሁ ለእውነት ቀን ጴጥሮሳዊነት። እንኳን አደረሽ ተዋበች ኦፍታና፣ እንኳን አደረሰ። እውነት ታሸንፋለች። አና እንኳን አደረሰሽ። በጣም እናመሰግናለን። ምሽታችሁ ያማረ ይሁን። ጥሩ ጊዜ ናፍቅላችኋለሁ። ዛሬ የእውነት ቀን የአቡነ ጴጥሮስ ቀን ነበረ። በየዓመቱ ሐምሌ 22 በግፍ የተገደሉበት ቀናቸውን ለእውነት ቀን እጩ አድርገናል። ፕሮፌሰር መስፍን ወልደማርያም ነፍሰ ኄር ብለናል። እሳቸው ስለ ጴጥሮሳዊነት ከጻፉት ሀሳብ ላይ ያገኘሁት ነው። ሁላችሁንም ይህንን ቪዲዮ የተከታተላችሁ ሁሉ እንኳን አደረሳችሁ። በየዓመቱ ሐምሌ 22 ቀጥሎ የሚመጣው እሁድ ላይ የእውነት ቀን ይከበራል። ሰላም።